الحسناء تروي حديثا مريقا وضياء.
أبي وأمي يا رسول الله
فداك روحي ودمي يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد. ውድ የዲናችን ሬዲዮ ፕሮግራሞች ተከታታዮች፣ ከሁሉ አስቀድሜ እንደምናችሁ፣ ደህና ናችሁ ወይ? ዛሬም እንደተለመደው በትክክለኛ የእስላሞች ታሪክ የሚለው ትምህርታችንን ዛሬም እንቀጥላለን። የነቢዩ ዓለይሂ ሰላቱ ወሰላምን ህይወት ታሪክ ቅደም ተከተሉን ይዘን የሞከርን ነው። የነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ የጀመረው ከአያታቸው ከነቢዩላህ ኢብራሂም እና ከዚያም ከኢስማኤል እንዲሁ እየተያይዞ ነው የሚመጣው ብለናል። ነቢዩላህ ኢብራሂም እና ነቢዩላህ እስማኤል ካዕባን እየገነቡ በነበሩበት ጊዜ የሆነ ነገር ዱዓ እያደረጉ ነበረ ብለናል። ዱዓው ረበና ወብዐስ ፊህም፣ ጌታችን በልጆቻችን በዘሮቻችን ውስጥ ላክ፣ ረሱለን ሚንሁም ከመካከላቸው የሆነ ነቢይ ላክ፣ የትሉ ዐለይሂም አያቲክ አንቀጾችህን የሚያነብላቸውና ወዩዐልሙሁም ልኪታብ ወልሕክማ ቁርአንንና ሐዲስን የሚያስተምራቸው ወይ መጽሐፍንና ጥበብን የሚያስተምራቸው፣ ወዩዘኪህም ከወንጀላቸው የሚያጸዳቸውና ስነ ምግባር የሚያስይዛቸው፣ ኢነከ አንተ ልዐዚዙ ልሐኪም አንተ አሸናፊና ጥበበኛ አንተ ነህና የሚል ዱዓ ያደርጉ እንደነበረ ቁርአን ነግሮናል። በዚህ ውስጥ በእነሱ ውስጥ የሚል ቃል አለው። ፊህም የሚል ወይም ሚንሁም የሚል፣ ረበና ወብዐስ ፊህም የሚለው ረሱለን ሚንሁም፣ ፊህም ሚንሁም እነዚህ ዶሚሮች ወይ ተውላጠ ስሞቹ የሚመለሰው የሚያመለክተው የእስማኤልን ዘሮች የኢብራሂምን ዘሮች ማለት ነው። ኢብራሂምና የእስማኤል ዘር መካከል የነቢዩ ሰለላሁ ዐለይሂ ወሰለም መነሻ የሆነው ቤተሰብ ዋናው ነው። ራሳቸው ነቢያችን ዐለይሂ ሰላቱ ወሰላም የእሳቸው መጀመሪያ ምን እንደነበረ የሆነ ሰሐቢ ጠይቋቸው ቃል አነ ዳዕወቱ አቢ ኢብራሂም፣ እኔ የአባቴ የኢብራሂም ዱዓ ነኝ፣ ወቢሻረቱ አኺ ዒሳ ዐለይሂ ሰላም፣ የወንድሜ የኢሳም ዐለይሂ ሰላም ብስራት ነኝ። ዱዓቸው የሚለው ነገር ዳዕወቱ አቢ ኢብራሂም ረበና ወብዐት ፊህም ነው። ቢሻረቱ አኺ ዒሳ ዐለይሂ ሰላም የወንድሜ የዒሳ ብስራት ነኝ ማለት ወሙበሽረን ቢረሱሊን የእቲ ሚን ባዕዲ እስሙሁ አሕመድ፣ ከኔ በኋላ ስሙ አሕመድ በሚባል ነቢይ የማበስር ሁኜ ዒሳ ይመጣል ብለው ያበሰሩት በየትኛውም መዝሀብ ውስጥ ወይም በየትኛውም መጽሐፍ ውስጥ ሊታሰብ የሚገባው ወይም ሊታወቅ የሚገባው ማንን ነው የተፈለገው? ነቢዩ ዓለይሂ ሰላቱ ወሰላም ነው።
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንተን የሚበልጥ።
ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ እኒህ ናቸው ምንጮቹ። መጀመሪያ ዱዓ ሲደረግባቸው የነበሩት እንዲወለዱ ላክላቸው ያ ረብ ከመካከላቸው የሚመጡትን ነቢይ ላክላቸው ተብሎ የተነገረ በዚህ ሐሳብ የተፈለገው ታላቁ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ነበሩ። የነቢዩ ዓለይሂ ሰላቱ ወሰላም ጉዳይ ከብስራቶች አንዱ እንደነበረ የሚያመለክቱ ብዙ ነገሮች አሉ። አንዳንድ ጊዜ የነብዩን ዓለይሂ ሰላቱ ወሰላም ጉዳይ በሰፊው ያልተረዱ ሰዎች የሚያወሩት ነገር ነብዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ምንም አይነት ወሬ እንዳልነበረ ስለሳቸው፣ የቀደምት ነብያት መጽሐፍቶች ስለ ነብዩ ሰለላሁ ዐለይሂ ወሰለም ምንም እንዳላሉ ብዙ የሚያወሩ ሰዎች አሉ። ነቢያችን ዐለይሂ ሰላቱ ወሰላም በቀድሞ ነቢያት ውስጥ የተነገሩ እንደነበረ ብዙ ትንግርቶችን ማንሳት ይቻላል። ከሱ የበለጠ፣ ከእንደዚህ ያሉ አባባሎች የበለጠ ቁርአን የተናገረው፣ ቁርአን ያወሳው በግልጽ በመካከላቸው አንድ ነቢይ የሚያስተምራቸው፣ የሚያጸዳቸው ከነተግባሩ ተግባሩ ይሄ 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 የሆነ ነቢይ ላክላቸው ብሎ ኢብራሂምም እስማኤልም ዱዓ ያደርጉት የነበረውን ነገር ማየት ይቻላል።
ድንገታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
በእስማኤልና በነቢዩ መካከል ዓለይሂ ሰላቱ ወሰላም የነበሩ የዘር ሐረጎች፣ በኢብራሂም እና በአባታችን አደም መካከል ያሉ የዘር ሐረጎች እንዴት አድርገው መቁጠር እንደሚቻል ዑለማዎቹ ያሉት ነገር አለ። እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም የዘር ሐረግ በተመለከተ ለሶስት መቁጠር ይቻላል። አንደኛው በትክክል የተቆጠረ። እንዴት ነው የተቆጠረው? ከነቢዩ ዓለይሂ ሰላቱ ወሰላም አንስቶ አድናን እስከሚባለው አያታቸው 20ኛው አያታቸው ድረስ በትክክል በታሪክ ጸሐፊዎች እገሌ እገሌን ቢወልድ፣ እገሌ እገሌን ቢወልድ፣ እገሌን ተብሎ የተነገረ ታሪክ መሆኑን ነው። ከአድናን እስከ እስማኤል ድረስ ግን አንዳንዶቹ ለመቁጠር የሞከሩ ቢሆንም ብዙዎቹ በእንዲህ ያለ ነገር ላይ ባትገቡበት ይሻላል ብለው ማስረጃ ብዙም የሌለው ነገር በመሆኑ አቁሙ ይላሉ። የበለጠው ደግሞ ከኑህ እስከ አደም ያለው ነው። ከኑህ እስከ አደም ያለውን ታሪክ እንደው ቆጥራለሁ ብሎ ማሰብ ራሱ ሞኝነት ነው። ያን ጊዜ የነበረን ታሪክ በፍጹም ማወቅ ይከብዳል ነው የሚሉት። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም የህይወት ታሪክ መነሻ ስናወራ ዋና ላይ እንደማንም ሰው የአደምና የሐዋን እናነሳለን። ከዚያ ቀጥለን ደግሞ የኢብራሂምንና የሀጀርን እንደዚሁም የእስማኤልና የወንድማቸውን የኢስሐቅን ታሪክ እናነሳለን። ከዚያ አልፈን እነዚህ 20 አያቶች ድረስ ያሉ ሰዎች ታሪክ ውስጥ አለፍ አለፍ አድርጎ የአንዳንዶችን ታሪክ ማውራት ለምን ይጠቅማል? የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች በጃሂልያም ጊዜ ቢሆን ለተለያዩ ማህበረሰብ ማህበራዊ ችግሮች መፍትሄ ይሰጡ እንደነበር፣ ውስጣቸው ለማህበረሰብ መፍትሄ የሚሰጥ አካል የነበረባቸው፣ አንዳንዶች አያቶቻቸው እንዲያውም ለአካባቢው ትልቅ መፍትሄ ተብለው ይነገርላቸው የነበሩ ሰዎች እንደሆኑ ማየት ይቻላል።
መቼ አግኝቼ እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ
የእዝነት ነብይ ተናፋቂ።
ነቢዩላህ እስማኤል በካዕባ አካባቢ ከተጋቦቻቸው ከየመን ከመጡ የቃህጣኒ ብሔር ተወላጆች የጁርሁም ብሔሮች ጋር በመሆን ቆይተዋል፣ ኑረዋል። መካከላቸው ሌላ አስተማሪ ነብይ አልተላከም ከእስማኤል በስተቀር። እስማኤል ለበኒ ጁርሁሞችና ለሌሎችም እዚያ አካባቢ በአረብ አካባቢ ይኖሩ ለነበሩ ሰዎች መልእክተኛ ነበሩ። እስማኤል 12 ልጆችን ወልደዋል። ከነሱ መካከል ናቢት የሚባል ትልቃቸው ወይም የመጀመሪያ ልጃቸው በዚያ በኩል ነው ዘራቸው የተባዛው የወረደው። ነቢዩም ዓለይሂ ሰላቱ ወሰላም የዚህ ሰውዬ የልጅ ልጅ እንደነበሩ ወይም እንደሆኑ ብዙ የታሪክ ጸሐፊዎች ጽፈዋል። ሐዲስና ቁርአን ማውሳት ባይቻልም ግን ስለ ሲራ የጻፉ ሰዎች ከእስማኤል ልጆች የነቢዩ ሰለላሁ ዐለይሂ ወሰለም አያት ቀጥታ አያት የነበረው ማን ነው የሚለው ላይ ናቢት የሚባለው ልጅ ነው የሚባለው፣ ትልቁ ነው እሱ። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለምን ዘር ስናነሳ በእስማኤልና በአድናን መካከል የነበረው ነገር ትንሽ ጨለማ ነው። ከኢብራሂምና ከዚያ ከኑህ በላይ ያሉት ደግሞ አደም ድረስ ያለው ተራውን ጠብቆ ማስቀመጥ ደግሞ የበለጠ አደገኛ ነገር ነው። ከአድናን አንስቶ እስከ ነብዩ ዓለይሂ ሰላቱ ወሰላም ድረስ ግን ብዙ ሰዎች ወይም አጠቃላይ የታሪክ የዘር ሐረግ ቆጣሪ ሰዎች የተስማሙበት ነው።
መቻግንቺን እንዳንቱ ያለ ሁለንተናው የተኳለ የአላህ ወዳጅ አስታራቂ የእዝነት ነቢ ተናፋቂ።
አረቦች ሶስት አይነት አረብ እንትኑ ሶስት አይነት ናቸው። አንደኛው አልዓረቡ አልባኢዳ የሚባል የጠፋ አረብ አለ። የነ ሰሙድና የነ ዓድ ዘር የለም። አሁን የነገሌ ዘሮች ናቸው ነገሌ ናቸው ተከታዮች ተብለው የማይነገርላቸው አረቡል ባኢዳ የጠፉ አረቦች ተብሎ ምንም ዘር አሁን ነገሌ ናቸው ተብሎ የማይነገርላቸው። ሁለተኛው አረቡል ዓሪባ ትክክለኛ አረቦች የያዕሩብ ብን የሽጁብ ዘሮች፣ ቃህጣንዮች፣ የበኒ ጁርሁሞች ቤተሰቦች የምንላቸው አረቡል ዓሪባዎች ናቸው። አረቡል ዓሪባዎች አሁንም አሉ። በዚህ በአረቡ ደሴት፣ በሶሪያ፣ በግብጽ እና በተለያዩ የጎረቤት ሀገሮች ተበታትነው ይኖሩ የነበሩ ናቸው። ከነዚህ ብሔሮች መካከል ያው በበልጥ የሚታወቀው በኒ ጁርሁሞች የነብዩ ሰለላሁ ዐለይሂ ወሰለም አያቶች ተብለው የሚነገርላቸው ከእስማኤል ጋር የተጋቡት ብሔሮች አረቡል ዓሪባ ውስጥ የሚጠቀሱ ናቸው። አረቡል ሙስተዕረባ የሚባል አረቦች ደግሞ አሉ። አልዓረቡል ሙስተዕረባ የእስማኤል ልጆች ሆነው ከያዕሩብ ቤተሰቦች ያልሆኑ ናቸው። የእስማኤል ከሌሎች ቤተሰቦች የወለዷቸው ናቸው። እነዚህ አረቡል ሙስተዕረባ የሚሉ ወይም አረቡል ሙስተዕረባ ማለት በብዛት አረቦች አረብ ሀገር ላይ በመኖር አረበኛን ቋንቋ በመናገር አረብ ተብለው ሊገቡ የቻሉት ማለት ነው።
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ጭንቀታቸው ለእኔ ላኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።